ሰላም ጤና ይስጥልኝ የዚህ ቻናል ተከታዮች፣ እንደምን ናችሁ? በዛሬው ቪዲዮ ላይ የማሳያችሁ ምንም አይነት ሶፍትዌር ኮምፒውተራችን ላይ ሳንጭን የሚያምር የመግቢያና የመዝጊያ ቪዲዮዎች ወይም intro እና outro በአጭር ደቂቃ ውስጥ መስራት እንዴት እንደምንችል ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለዩቲዩብ ቻናላችሁ ወይም ለዩቲዩብ ቪዲዮ intro እና outro ቪዲዮዎችን create ማድረግ ከፈለጋችሁ simple step ኦቹን የማሳያችሁ ይሆናል። ስለዚህ web browser ትከፍታላችሁ። Then address bar ኡ ላይ www.panzoid.com ብላችሁ search ታደርጋላችሁ ማለት ነው። ስለዚህ ይሄ Panzoid የሚባል website ነው። እዚህ website ላይ እጅግ በጣም ብዙ intro እና ለ outro የሚጠቅማችሁ ብዙ template ኦች አሉ። ከነዚህ template ኦች መካከል የወደዳችሁትን ትመርጣላችሁ ማለት ነው። ለምሳሌ ይሄኛውን ከወደዳችሁ ይሄን click ማድረግ ነው የሚጠበቅባችሁ። Then ይሄንን outro ቪዲዮ ወይም intro ቪዲዮ ማድረግ ከፈለጋችሁ እዚህ ጋር open in clip maker የሚለውን button ትጫናላችሁ። ከዚህ በኋላ edit ወደ ማድረጊያው workspace ይወስዳችኋል ማለት ነው። ስለዚህ እዚህ workspace ላይ የፈለጋችሁትን text፣ object edit ማድረግ ትችላላችሁ። ስለዚህ ማድረግ የሚጠበቅባችሁ ነገር ምንድን ነው? እዚህ ጋር ብዙ አማራጮች አሉ፣ ሜኑዎች አሉ። ከነዚህ ሜኑዎች ወደ ፈለጋችሁት navigate ማድረግ ወይም መንቀሳቀስ ትችላላችሁ። ለምሳሌ edit ማድረግ ከፈለጋችሁ objects የሚለውን button ወይም ሜኑ እሱን ትጫናላችሁ። እዚህ template ላይ እንደምታዩት ብዙ አይነት object ኦች አሉ። Object ኦቹ እዚህ ጋር group ተደርገዋል። የ text object አለ፣ የተለያዩ shape ኦች፣ light object አለው፣ shape ኦች አሉ፣ rectangle shape እዚህ ጋር እንደምታዩት። ስለዚህ ብዙ object ኦች አሉት። So እኛ modify የምናደርገው እኔ ማሳያችሁ text ኡን ብቻ መቀየር ነው የፈለኩት። ይህን text በራሴ በምፈልገው text replace ማድረግ ከፈለኩኝ text የሚለው ላይ እመጣለሁኝ። Text የሚለው attribute ላይ then እሱን click ካደረግኩኝ በኋላ ከታች display ያደርግላችኋል የ text ኡ property። ለምሳሌ ጽሁፉ template ነው የሚለው፣ በእኔ case ለምሳሌ ዛፒኔት ልበለው። ይህን ካደረግኩ በኋላ enter እጫናለሁ። እዚህ ጋር እንደምታዩት effect ኡን ታዩታላችሁ። ዛፒኔት የሚል text እዚህ ላይ ወጣ። ከጀርባው አንድ shadow ሌላ ስላለ ድጋሚ የተጻፈበት template የሚለውን እመርጣለሁ። Then ይሄንንም እንደዚሁ replace አድርገዋለሁ ዛፒኔት፣ then enter እጫናለሁ። ስለዚህ በዚህ way እንደምታዩት simple በሆነ አንድ ደቂቃ በማይሞላ ጊዜ ውስጥ template ኡን design አድርጌያለሁኝ ማለት ነው። Intro outro ማድረግ ትችላላችሁ። ቪዲዮው ሲጫወት ምን ይመስላል እዚህ ጋር ያሳያችኋል። ይሄ የሚያሳያችሁ እዚህ ጋር play የሚባለውን button ስትጫኑ ነው ማለት ነው። ከዚህ በኋላ የቪዲዮአችሁ property ማወቅ ከፈለጋችሁ እዚህ ሜኑ ውስጥ basics የሚል አለ። እዚህ ጋር እንደምታዩት የቪዲዮ resolution 1920 በ1080 pixel ነው። Frame rate ኡ 30 frame ነው per second። Length ኡ ደግሞ almost 6 ሰከንድ ነው ማለት ነው። ስለዚህ ለ6 ሰከንድ የሚቆይ ቪዲዮ ነው እዚህ ጋር create ያደረጋችሁት ማለት ነው። ከጨረሳችሁ በኋላ just export ማድረግ ትችላላችሁ። ኤክስፖርት ለማድረግ እዚህ ጋር ከስር download የሚል button አለ። እሱን ትጫናላችሁ። Download የሚያደርግላችሁ ሁለት format ኦች support የሚያደርገው አለ። የመጀመሪያው MKV ነው። ሌላኛው ደግሞ WebM የሚለው format ነው። ስለዚህ ከሁለቱ በፈለጋችሁት format እናንተ download ማድረግ ትችላላችሁ። ስለዚህ download ለማድረግ መጀመሪያ ግን render ማድረግ ይጠበቅባችኋል። ስለዚህ start render የሚለውን button ትጫናላችሁ። Rendering ኡ ሲጨርስ 100% ሲሞላ download የምናደርግ ይሆናል ማለት ነው። እንደምትመለከቱት rendering ኡ almost 6 ሰከንድ ነው የቀረው። Almost ሊጨርስ ነው። ጨረሰ። ስለዚህ እዚህ ጋር ሁለት button ኦች ይመጣላችኋል። የመጀመሪያው download ማድረግ ከፈለጋችሁ download or ወደ editing phase ወደ ነበራችሁበት ወደኋላ አይ ያልጨረስኩት ነገር አለ ካላችሁ ደግሞ return ማድረግ ትችላላችሁ። ስለዚህ እኔ ጨርሻለሁ፣ download ማድረግ ነው የቀረኝ። Download እለዋለሁ ማለት ነው። እዚህ ጋር እንደምትመለከቱት downloading ኡን ጨርሶልኛል። ስለዚህ ቪዲዮን መክፈት ነው የቀረኝ። ቪዲዮን እከፍተዋለሁ።
So ቪዲዮ ይህን ይመስላል ማለት ነው። ስለዚህ ይህን የመሰለ የሚያምር intro outro ማድረግ ትችላላችሁ። በዚህ ደቂቃ ውስጥ almost 2 ደቂቃ በማይሞላ ጊዜ ውስጥ መስራት ትችላላችሁ ማለት ነው። ከወደዳችሁት ቻናሉን subscribe፣ like፣ share በማድረግ ወዳጅ ቤተሰብ ነው። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ደህና ሁኑ።